ካሳሁን ደሳለኝ እባላለሁ። በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር talent ልማት ማዕከል ኃላፊ ነኝ። አሁን የምንገኘው በኢትዮ ሳይበር talent ማዕከል ውስጥ ነው። ይሄ ያለንበት ክፍል የእንግዳ መቀበያችን ነው። ሌሎች ክፍሎችን ደግሞ ወደ ውስጥ ገብተን እናያቸዋለን። በዚህ talent ማዕከል ውስጥ አራት የተለያዩ ክፍሎች አሉን። የመጀመሪያው እዚህ የምትመለከቱት የ digital library ያችን ነው። የተለያዩ ዲጂታል የተጻፉ ነገሮችን የሚያነቡበትና ጥናት የሚያደርጉበት ነው። ሲቀጥል ሌላ workstation አለን። ስራቸውን ከሰሩ በኋላ test የሚያደርጉበት ደግሞ ላብራቶሪ አለ። በዛ ላብራቶሪ ስራዎቻቸውን ይፈትሻሉ ማለት ነው። ስራ ከጨረሱ በኋላ ወይም ከ mentor ኦቻቸው ጋር በሚኖራቸው ውይይት ደግሞ የሚያደርጉበት presentation room አለን። Finally እዚሁ ሆነው የሚዝናኑበት፣ refresh የሚያደርጉበት ደግሞ mini cafeteria አለ። እነዚህን ክፍሎች እነዚህን አጠቃሎ የያዘ ክፍል ነው ማለት ነው።
አቶ ካሳሁን ያስጎበኙንን የስራ ክፍሎች የያዘው የኢንፎርሜሽን መረብ ደህንነት አስተዳደር የሳይበር talent ልማት ማዕከል ዋነኛ ዓላማውን በሀገሪቱ ያለውን የሳይበር ደህንነት ክፍተት ለመሙላት አድርጎ የተቋቋመ ነው። እድሜያቸው ከ12 ዓመት አንስቶ ያሉ ታዳጊዎችን ተቀብሎ ስልጠና ይሰጣል። በራሳቸው ተነሳሽነት የቀረጿቸውን ፕሮጀክቶች ይዘውም ይመጣሉና ከግብ እንዲያደርሱ ደግሞ እገዛ ይደረግላቸዋል።
የሚያገኙት ድጋፍ ምንድን ነው? አንደኛ ከ knowledge አንጻር ያለባቸውን gap ማለት mentorship ስልጠና ይሰጣቸዋል። Idea ይዘው ይመጣሉ። ያ ይዘው የመጡት idea በራሱ ሙሉ ስለማይሆንና እንትን ስለማይል ሀሳቦቻቸውን ከማሳደግ ጀምሮ እንዴት መስራት ይችላሉ፣ እንዴት ተግባራዊ ማድረግ ይችላሉ የሚለውን የሙያ ድጋፍ mentorship ስልጠና ይሰጣቸዋል። ከዛ በመቀጠል ደግሞ resource ኦች ማለት ሌላ ቦታ ሊገኙ የማይችሉ resource ኦችን እናቀርብላቸዋለን። እነዛን resource ኦች በመጠቀም ስራቸውን እንዲሰሩ እናደርግላቸዋለን።
እዚህ የመጣሁት በ recommendation ነው። እዚህ እየሰራሁ ያለሁት ደግሞ በ ethical hacking ዘርፉ ነው። ይህ ስራ ምንድን ነው? የተለያዩ ተቋሞች ይኖራሉ፣ የተለያየ website፣ የተለያየ application። እነዚህን test እያደረግን ክፍተታቸውን እንዲሁም ደግሞ ተጋላጭ የሚያደርጋቸውን ዘርፍ እነዚህን test አድርገን then ሪፖርት እናደርጋለን ማለት ነው። እና ምክረ ሀሳብ እንሰጣቸዋለን ለእነዚህ ተቋሞች።
አዎ፣ እኔ ያው እዚህ ተቋም ከመምጣቴ በፊት በራሴ ያው እዛው ቤት ሰራ ነበረ። ከሆነ ጊዜ በኋላ ይሄኛው የዚህ talent ማዕከል center ማስታወቂያ ላይ ሰምቼ ነው። ከዛም በኋላ apply አደረኩ። ከዛ ያው እዚህ መጣው። እዚህ ከመግባቴ በፊት የነበረው እውቀትና ከገባው በኋላ በጣም የተለያየ ነው።
አስተዳደሩ በሚያቀርበው የተወዳደሩ ጥሪ ወይም ደግሞ በሰዎች ጥቆማ የታለንት ማዕከሉን የተቀላቀሉ ታዳጊና ወጣቶች ባገኙት ድጋፍ አማካኝነት ለሀገር የሚተርፍ አመርቂ ውጤትም እያስመዘገቡ ይገኛሉ።
በሀሳብ ደረጃ ብቻ ለምሳሌ የመኪና ስርቆት መከላከያ እንሰራለው የሚል ሀሳብ ብቻ ይዞ የመጣ አንድ ወጣት እዚህ ከመጣ በኋላ በተደረገለት ድጋፍ አሁን already የራሱ ፓተንት አግኝቶ የጨረሰበት እንትን አለ። የመኪና ስርቆት መከላከያውን ሰርቶ ጨርሶ እያሳያ ተግባራዊ የሆነበት ሁኔታ አለ። ከዛ በተጨማሪ specially በ ethical hacking ወይም ደግሞ በ penetration testing በምንለው ዘርፍ ላይ በጣም ብዙ በርካታ ልጆች በ cyber security ላይ ትልቅ ክፍተት ይፈጥራሉ ተብሎ የሚታሰቡ ትልልቅ vulnerability ዎች አግኝተው ሪፖርት ያደረግንበት ሁኔታ አለ። ከዛ በተጨማሪ ለአገር የሚጠቅሙ ትልልቅ ፕሮጀክቶች ተቀርጸው የተቀመጡበት፣ በ proposal ደረጃ ተቀርጸው የተቀመጡበት ትልልቅ ፕሮጀክቶችን እየሰሩ ያሉ ልጆች አሉ።
የመኪና ስርቆት መከላከያ system ነው። ይሄ የመኪና ስርቆት መከላከያ system መኪናችን ውስጥ የሚገጠም እቃ ይኖራል። እዛ ውስጥ ሲም አለ። ወደዛ ሲም ስልክ በመደወልና መልዕክት በመላክ መኪናውን እንድንቆጣጠር የሚያደርግ system እና እንቆጣጠረዋለን ሲባል ለምሳሌ መኪናችን ሌባ ይዞብን ከሄደ መኪና ውስጥ ወደሚኖረው ሲም መልዕክት ልከን መኪናውን እናቆመዋለን። መኪናውን ካቆምነው በኋላ መኪናው ያለበትን ቦታ ራሱ መልሶ በ SMS ልኮ መኪናው ያለበትን ይነግረናል። እና ይህን system ልጅ የመጣሁት በሀሳብ ደረጃ ነበር የነበረው። አሁን ግን እዚህ ይሄ ወደ መሬት ወርዶ ፓተንት ተደርጎ system ወደ market የገባ ያለ system ነው እና እዚህ ደረጃ ድረስ መድረስ ያልኩት እዚህ በመምጣቴ ነው።
የታለንት ማዕከሉ ስራ ከጀመረ አንስቶ እስካሁን 70 ታዳጊና ወጣቶች ስልጠናን ወስደዋል። ስልጠናውን ወስደው ሲጨርሱም በተለያዩ ተቋማት የትምህርትና የቅጥር እድል የሚያገኙበት ሁኔታ ይመቻችላቸዋል። በማዕከሉ በተገኘንበት ወቅትም እዛው የኢንፎርሜሽን መረብ ደህንነት አስተዳደር ውስጥ የስራ ቅጥር ሲፈጽሙ ያገኘናቸው ሰልጣኞችም ነበሩ።
ላለፉት የተወሰኑ ወራት በዚህ አሁን ባለንበት ማዕከል Cyber Talent ማዕከል በሚባልበት ውስጥ የተለያየ ስራ እየሰራ ነበር የቆየ ነው። ከ ethical hacking and penetration testing ጋር በሚገናኝ በዛም የምንሰራው ስራ ኤጀንሲ ወይም አስተዳደሩ ለሚሰራው ስራ አስተዋጽኦ ከፍ ያለ ነው ተብሎ ታምኖበት አሁን እኛ የተወሰኑ ልጆች ከውስጥ ተመርጠን ወደ መስሪያ ቤቱ ቅጥር የተላለፍንበት ሂደት ነው ያለው።
አስተዳደሩ እንደ ሀገር ብቻ ሳይሆን በዓለም አቀፍ ደረጃም ከፍተኛ የሰው ኃይል እጥረት ባለበት የሳይበር ደህንነት ዘርፍ ብቁ ባለሙያዎችን ለማፍራት የታለንት ልማት ማዕከሉን ከፍቶ ትልቅ ትርጉም ያለው ስራን እያከናወነ ይገኛል። ሰልጣኞቹም እየተደረገላቸው ባለው እገዛ ለሀገር የሚተርፍ ውጤት የማስመዝገብ ውጥን አላቸው። ሌሎች ባለተሰጦችም ካላችሁ ደግሞ ወደ ማዕከሉ ትመጡ ዘንድ ተጋብዛችኋል።
ለሀገራችን የተለያዩ ችግሮችን መፍታት እንችላለን። አሁን ይህም እንደምታየው ሀገራችን ላይ በጣም እየበዛ ያለውን የመኪና ስርቆት የሚከላከል system ነው እና የተለያዩ ብዙ ልጆች አሉ፣ ብዙ የተለያየ ስራ የሰሩ ልጆች እና ሁሉም በብዛት ለሀገራችን ብዙ ጠቀሜታና ብዙ ችግሮች ይፈታሉ ተብሎ የሚታሰቡ ነገሮች ናቸው እና ብዙ ችግሮችን እንፈታለን ብለን እናስባለን።
እንደ ሀገርም ብቻ ሳይሆን እንደ ዓለምም የዘርፉ ባለሙያ እጥረት በጣም አለ እና ያው ሀገራችንም ደግሞ ችግር አለባት እና በዛ በሰው ደረጃ ዘንድ ራሱ እንኳን ጥቅም አለው። ከዛም ሌላ ደግሞ የተለያዩ የሀገራችን ተቋማቶች እነሱም ያው የምንከላከለው ከሌላ ሀገር ጥቃት የምንከላከለው እኛ እዚሁ ማዕከል በሚሰለጥኑ ልጆች ወይንም በሚሰሩ ሰዎች ስለሆነ ያው በጣም ብዙ ጥቅም ይኖራል።
በዚህ ጉዳይ ላይ በ cyber security እና ተያያዥ ጉዳዮች ላይ ተሰጥኦ አለን ብላችሁ የምታስቡ ማንኛቸውም ወጣቶች፣ ታዳጊዎች ወደዚህ ማዕከል መጥታችሁ እንድትቀላቀሉንና ይህንን ስልጠና እንድትወስዱ ጥሪያችንን እናስተላልፋለን።